ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። ፕሮግራሙ ፉትቦል ካፌ ነው። ትናንትና የተደረገው የሊቨርፑልና የአትላንታን ጨዋታ ተመለከትን። ትናንት ደግሞ ሌላው የሚጠበቀው ጨዋታ ምናልባት በኤሮፓ ሊግም ዋንጫውን ሊያነሱ ከሚችሉ ቡድኖች መካከል፣ ቀዳሚ ግምት ከተሰጣቸው ቡድኖች መካከል ሌቨርኩሰን አንዱ ነው። ትናንትና አሸንፏል 2-0። በመጨረሻዎቹ ደቂቃዎች ባስቆጠራቸው ግቦች ነው ያስቆጠረው። ጆናስ ሆፍማንና ቪክተር ኦሲመን ናቸው ግቦቹን በ89ና በ91ኛው ደቂቃ ላይ እንደዚሁ ያስቆጠሩትና ይህም ለባየር ሌቨርኩሰን ሌላ ቢቆጠሩ ግን ከ80 ደቂቃ በኋላ ያስቆጠሯቸው ግቦች በዚህ ውድድር ዓመት ቢቆጠሩ ብዙ የሚሆኑ ይመስለኛል። የሌቨርኩሰን በመጨረሻዎቹ ደቂቃዎች እያስቆጠረ ነው የሚያሸንፈውና ይህም የቡድኑን ደግሞ በራስ መተማመን የበለጠ ከፍ ያደረገውም ይመስላል። ይህንን ጉዳይ እናንሳ። ትናንትና አሸንፏል፣ የመልሱን ጨዋታ አቅልሏል ማለት ይቻላል።
ልክ ነው። በጣም የሚገርም ነው። ምክንያቱም በዚህ ውድድር ዘመን በመጨረሻዎቹ ደቂቃዎች፣ ለዚህ ነው ሁል ጊዜ እኔ አንድ ሌቨርኩሰንን በተመለከተ ማደንቅበት ነገር የባየር ሙኒክ የሚያሸንፋቸው የሚመስሉ ጨዋታዎች አሉ። እጅ ባለመስጠት ያ ዝነኛው ሚያሳን ሚያ የሚፈጥረው የባየርን ታሪክ በቀላሉ ያሸንፍ፣ ጥሩ ባይጫወትም 93ኛው ደቂቃ ላይ ያስቆጥሮ ጎል ያሸንፋል። ይሄኛው ሌቨርኩሰን በጣም ጥሩ የእግር ኳስ ቡድን ብቻ አይደለም፣ እንዲህ አይነት አእምሮም ያለው ቡድን ነው። ባለቀ ሰዓት አሁን በሁለቱም ጨዋታዎች፣ የባለፈው ጨዋታ ላይ ካራባክ አግዳም የሚባልን የአዘርባጃን ቡድን ነበር ያገኙት። በሁለቱም ጨዋታዎች በመጨረሻዎቹ ደቂቃዎች በተቆጠሩ ጎሎች ነው ያሸነፈው። ብዙ ጨዋታዎች ላይ እንደዛ ሲያደርግ አስታውሳለሁ። ለምሳሌ ኦግስቡርግ ላይ ኤዝኬል ፓላሲዮ 94ኛው ደቂቃ ላይ ነው ጎል ያስቆጠሩና ያሸነፉት። በሌላ ጨዋታ ከላይፕዚሽ ጋር በነበረው ጨዋታ በተጨማሪ ሰዓት ነው የማሸነፊያውን ጎል ፒየሮ ኢንካፒ ያስቆጠረው። ብዙ ምሳሌዎች አሉ። ባለቀ ሰዓት ጎል እያስቆጠረ ያሸንፋል። ግን ደግሞ ቀይሮ የሚያስገባቸውም ተጫዋቾች ናቸው ጎሎቹ የሚያስቆጥሩ። ስለዚህ የአሰልጣኙንም intervention፣ የሻቢ አሎንሶን ጨዋታ የመገንዘብ ችሎታም ያሳያል። ትላንትናውን ሁለቱም ዮናስ ሆፍማንም ቪክቶር ቦኒፌስም 15 ደቂቃ ሲቀረው ሁለቱም ተቀይረው ገብተው ነው ጎሎቹን ያስቆጠሩት። እነሱ joker የሚሏቸው ማለት ነው። ተቀይረው ገብተው ነው ሁለቱንም ጎሎች ያስቆጠሩት። ዌስትሃም የሞይስ ቡድን፣ ያው እሳቸው የኤቨርተን እሱ የሊቨርፑል፣ እሳቸው አሰልጣኝ እሱ ተጫዋች ሆነው በሜርሲሳይድ ባላንጣነት ረጅም ጊዜ ያሳለፉ ናቸው። ትውውቃቸውንም ያሳያል ከጨዋታው በፊት መጀመር በፊት የነበራቸው ሰላምታ። እኔ የሞይስ ቡድን ከ30% ኳስ በላይ ይዞ እንደማይጫወት ትላንት እርግጠኛ ነበርኩ። እንደዛ ነው አጨዋወቱ። በተለይ ልክ እንደ ሌቨርኩሰን ያለ ultra dominant የኳስ ቁጥጥር ቡድን ሲሆን፣ ረጅም ሰዓት ኳስ ይዞ የሚቆይ ቡድን ሲሆን ወደ ራሳቸው የፍጹም ቅጣት ምት ሳጥን ተከማችተው በብዙ ቁጥር የሚከላከሉ መሆናቸው ግልጽ ነው። ትላንትና 27% ነው የዌስትሃም የኳስ ቁጥጥር ድርሻ የነበረው። አንድ ሙከራ ነው ያደረጉት። 33 ሙከራ ነው ባየር ሌቨርኩሰን ያደረገው። ለ83 ደቂቃዎች ተቋቁመዋል። So የእሳቸው ስትራቴጂ እየሰራ ነበር ማለት ይቻላል። ወደ ለንደን ውጤቱን 0-0 ሆኖ ቢወስዱት ያዋጣቸው ነበር። ፍራይቡርግን ያደረጉት ልክ እንደዚያ ነው። ከፍራይቡርግ ጋር እኮ ለንደን ላይ ሁሉ ሲጫወቱ አሸንፈዋል። የክሪስቲያን ስትራይሽን ቡድን 30 ምናምን percent ኳስ ይዘው ነው ያሸነፉት በሜዳቸው ሳይቀር። ስለዚህ እንደ ሞይስ አይነቶቹ አሰልጣኞች በቃ በደንብ በጥብቅ መከላከል መጫወት የሚፈልጉ ናቸው። በእርግጥ ያቺ ያገኟትን አንድ ሙከራ እንግዲህ ማስቆጠር ችለው ቢሆን ኖሮ የጨዋታው መልክ ሊለወጥ ይችል ነበር። ከዚህ የበለጡ ከባድ አጋጣሚዎች ላይ ሙሐመድ ኩዱስ ጎሎች ሲያስቆጠር አይተነው እናውቃለን። ግን አንድ ትላንት ጨዋታውን እያየሽ በግልጽ የሚታይ አንድ ተጫዋች እንዳጡ ይታይ ነበር። ቦውን፣ ጃሬድ ቦውን በመልሶ ማጥቃት ነው መጫወት የሚፈልጉት። ዋና የመልሶ ማጥቃት መሳሪያቸው ጃሮድ ቦውን። በተለይ ደግሞ በግራ በኩል የሚጫወተው አሌሃንድሮ ግሪማልዶ እና አንዳንድ ጊዜም ኤድሞን ታፕሶባ ወደ ግራ የሚያደላው የመሀል ተከላካይ፣ ከዮናታን ታህ ግራ የሚጫወተው ተከላካይም የ underlapping ሩጫዎች ውስጥ ለውስጥ ያደርጋል። ግሪማልዶ ለስሙ ነው wing back የሚባለው እንጂ አጥቂ ነው። ቁጥሮቹ ራሳቸው እሱን ይነግሩሻል። ከ20 በላይ የጎል ተሳትፎ አለው የስፔን የግራ መስመር አማካይ። ስለዚህ ያቺን ቦታ ጃሮድ ቦዌንና ሞሐመድ ኩዱስ፣ አልፎ አልፎም ሉካስ ፓኬታ ወደዛ ማድላት ይወዳል። ሶፊያን ኩፋል ትላንት በሶስት የመሀል ተከላካዮች ስለነበር የተጫወቱት ወደፊት እየሄደ ማጥቃቱን ማገዝ ይችላል። እነዚህ ተጫዋቾች ያንን አይነት outlet ግን ያላገኙት ቦዌን፣ ጃሮድ ቦዌን የለም። ምናልባት እሱ የመልሶ ማጥቃት እቅዳቸውን ጎድቶት ከሆነ እንጂ ከ30% በታች ኳስ ይዘው እንደሚወጡ ግልጽ ነበር። እና ደግሞ እስከ 83ኛው ደቂቃ እስከ ዮናስ ሆፍማን የመጀመሪያው ጎል ድረስ ይቋቋሙ እንጂ የሌቨርኩሰንን ማጥቃት ግብ ጠባቂያቸው በጣም የሚደንቁ ሙከራዎች ያድን ነበር። ሰባት ስምንት ሙከራ አድኖ ነው የወጣው።
ሉካስ ፋቢያንስኪ የዩሮፓ ሊግ ግብ ጠባቂያቸው እሱ ነው። አልፎንስ አሪዮላን ፕሪሚየር ሊግ ላይ ነው የሚጠቀሙበት። ቪክቶር ቦኒፌስ ናይጄሪያ አጥቂያቸው ከ4 ወር ጉዳት በኋላ ተመልሶ በቀደም በአልት ፎርሽትራይ ከኡኒዮን ቤርሊን ጋር በነበረው ጨዋታ ተቀይሮ ገብቶ ተጫውቷል። የሻቢ አሎንሶን ቡድን በጣም አስደናቂ የሚያደርገው የሆነ ጊዜ ቦኒፌስ በ16 ጨዋታ 17 የጎል ተሳትፎ ነበር። የጎል ምንጫቸው ዋናው ይመስል የነበረው እርሱ ነው። 4 ወር ዋናውን የጎል ምንጭ አጥቶ ቡድኑ ጭራሽ ባሰበት። ቡንደስሊጋውን በ16 ነጥብ ይመራል። ዩሮፓ ሊግ አሁን ወደ ግማሽ ፍጻሜ ለማለፍ ቢያንስ የትላንትናውን ጨዋታ በጥሩ ሁኔታ ተወጥቷል። ግን ይሄ አሰልጣኙን የበለጠ እንዳደንቀው ያደርገኛል። ምክንያቱም ፓትሪክ ሺክ አስተማማኝ ተጫዋች አይደለም። በጉዳት ምክንያት የሚገርሙ የሚገርሙ ጠቃሚ ጎሎች አስቆጥሯል። ቅድም ያነሳሁትን የካራባግን ጨዋታ ጨምሮ። ግን የሆነ ጊዜ የውድድር ዘመኑን የመጀመሪያ ግማሽ የሌቨርኩሰንን ጨዋታ ላየ ሰው ቪክቶር ቦኒፌስ ራሱ ጎሎች ማስቆጠሩ ብቻ እኮ አይደለም፣ የውስጠኛው ሁለት 10 ቁጥሮች ልበላቸው፣ ሁለት 10 ቁጥሮች ይጠቀማል። ከሁለቱ 10 ቁጥሮች አንደኛው ሆፍማን፣ ዮናስ ሆፍማን ነው። ሌላኛው ፍሎሪያን ቪትስ ነው። ለእነዚህ በጣም ጥሩ የ link ተጫዋች ሆኖ ነበር ይጫወት የነበር። እንዳለ ሁሉንም የቡድኑን ማጥቃት አንዳንዴ ያበዛዋል። ያው ወደ ጎል ብዙ ሙከራ ይሞክራል። በሙከራ አንደኛ ነበር እስኪጎዳ ድረስ። ትንሽ calculate አያደርግም። እንደዛ ካልሆነ በስተቀር በጣም ጥሩ target man እኮ፣ በጣም የተሟላ ተጫዋች ግን አልነበረም። ይሄን አስፈላጊ የእሱ ጎል ብቻ ሳይሆን ሌሎቹ ተጫዋቾች ላይ የነበረው ተጽዕኖም የጎላ ተጫዋች። 4 ወር ከታህሳስ እስከ ሚያዝያ አጥቶት ቡድኑ ግን አንድም ተጫዋች እንዳላጣ አይነት ይመስል ነበር። ያመጡ ቦርሃ ኢግሌዚያስ የሚባልን ተጫዋች ግን ብዙ ጨዋታዎች ላይ አልተሰለፈም እና ትላንትና በድጋሚ ቡድኑን የበለጠ እንድናደንቅ የሚያደርግ ነው። ባለፈው የውድድር ዘመንም እኮ ለነገሩ ሻቢ አሎንሶ ቡድኑን በዩሮፓ ሊግ እስከ ግማሽ ፍጻሜ ድረስ ይዞት ሄዶ ነበር። በጆዜ ሞሪኞ ሮማ ነው በድምር ውጤት 1-0 የተሸነፈው። በጣም የመልሱ ጨዋታ ላይ ልክ እንደ ትላንትና ሁሉ በእርግጥ ንጹህ የጎል እድሎች ብዙ መፍጠር አልቻለም። ግን እንደ ትላንትናው ሁሉ 72 ነው ምናምን percent ኳስ ይዞ ነበር የሞሪኞ ቡድን፣ ከዛም በላይ ሳይሆን አይቀርም። እስከ ግማሽ ፍጻሜ ድረስ አድርሶት ነበር። ባለፈውም ዓመት ለዋንጫ ሩቅ አልነበርም ማለት ነው። ለዚህ ውድድር ከመጨረሻዎቹ ስድስት ጨዋታዎች አንዱን ብቻ አሸነፈ እና የቻምፒየንስ ሊግ ስፍራም አለፈው እንጂ በቡንደስሊጋውም እሱ 17ኛ ሆኖ የተረከበውን ቡድን ለቻምፒየንስ ሊግ ቦታ ለማድረስ አምናም ሳይቀር ተቃርቦ ነበር። ሊያውም እንደ ፍሎሪያን ቪትስ አይነት ጠቃሚ ተጫዋችን በ ACL ጉዳት ለወራት አጥቶ በነበረበት ጊዜ ማለት ነው። እና ትላንትና ወደ ደብሊን ለመጓዝ ያለውን መንገድ የበለጠ ያደላደለበት ነው። እንግዲህ May 25 ከካይዘርስላውተን ጋር የዲኤፍቢ ፖካል የፍጻሜ ጨዋታውን ያደርጋል። ዌስትሃምን በሚገባ እንዳልኩት ሁሉም ቁጥሮች በአንድ ቡድን ከፍተኛ ብልጫ የተደረገ ነው። ከዚህ በፊት ቫይዝኩዝን ይባል ነበር፣ ሌቨርኩዝን የጫፍ እየደረሰ ማያሳካ ይባል ነበር። አሁን ያ ተቀጽላ የለም። ጨዋታው የተደረገው በአንድ በኩል ይሄ እንዲህ አይነት ጨዋታ የልምምድ drill ኦች አሉ። 7 ለ7 የሆኑና ሰባቱ መከላከል ብቻ ነው ስራቸው፣ የሰባቱ ማጥቃት ወይ 11 ለ11። በአንድ በኩል የ training drill ነው ይመስል የነበረው። ሌቨርኩሰን ጨዋታው በሙሉ በመጨረሻው 30 ደቂቃ ውስጥ ነው፣ 30 ሜትር ነው ይደረግ የነበረው። በዌስትሃም ከዌስትሃም ጎል ጀምሮ እስካለው 30 40 ሜትር ድረስ ነው ጨዋታ ይደረግ የነበረው እና ልምምድ ነበር የሚመስለው። አስቸጋሪ ነው እኮ እንዲህ አይነት ባላጋራን መግጠም። ምክንያቱም በሞይስ የሚሰለጥኑ ጥሩ አሰልጣኝ ናቸው። ረጅም ጊዜ ያሰለጠኑ ናቸው። አምና ኮንፈረንስ ሊግ ያሸነፉ አሰልጣኝ ናቸው። ጥሩ ጥሩ ተጫዋቾች አሏቸው። በሶስት የመሀል ተከላካዮች እና በሁለት wing back ኦች የመጨረሻው መስመር በአምስት ተጫዋቾች ነው ይጠበቅ የነበረው። ግን አንዳንድ ጊዜ ቶማስ ሱቼክ ወደ ኋላ ይመለስ ስለነበር የመጨረሻው መስመር ስድስት ይሆናል። አንዳንድ በስድስት ተጫዋቾች የሚጠበቅ ይሆናል። ጀምስ ዋርድ ፕሮስም ታታሪ አማካይ ነው። ከኋላ ኮንስታንቲኖስ ማቭሮፓኖስ እና ኩርት ዙማ፣ በቀኝ በኩል አሮን ክሮስዌል ነበሩ። ጥብቅ ነው። እንዲህ አይነቱን ቡድን አስከፍቶ ጎል ማስቆጠር በጣም ያስቸግራል። ለነገሩ መታገስ ይፈልጋል። የትዕግስት ውጤት ነው። ትላንትና የሌቨርኩሰን የአሎንሶ ቡድን ውስጥ ያለው እንትን ሁሌም ስታያቸው ዋንጫ አሸንፎ የማያውቅ ቡድን አንዳንድ ጊዜ ልክ ነገሮች ሲጠሙ አይ ዕጣ ፈንታ ነው ብለው የሚያስቡት ይመስላል ተጫዋቾቹ እና ያ ትዕግስት ይጎላቸዋል። አንዳንድ የውሳኔዎቹን ያጣድፋሉ። Pass መደረግ ባለበት ሰዓት ወይ cross ያደርጋ አጭር pass መደረግ ባለበት ሰዓት ወይ መመታት ባለበት ሰዓት ለማቀበል የውሳኔ ስህተቶች ይበዛሉ። እንዲህ አይነት በተለይ የዋንጫ ታሪካቸው እንደ ሌቨርኩሰን አይነት በሆኑ ቡድኖች ውስጥ ተጫዋቾቹ ላይ ግን አታይም። በቃ አሎንሶ አዲስ አሰልጣኝ አይመስልም። የመጀመሪያ ኃላፊነቱ ይሄ እኮ የመጀመሪያ ሙሉ የውድድር ዘመኑ ነው። ቴክኒክ ስፍራው ላይም ግን ተጫዋች እያለ የምናይበት መረጋጋት ታያለች። ተጫዋቾቹን የሚያስጨንቅ አይነት busy አሰልጣኝ ነው። ቶሎ ቶሎ እርማቶች እዛ የ in-game Intervention የሚፈልግ አይነት አሰልጣኝ ነው። ግን ሲያዋክባቸው አታይም። የተረጋጋ አሰልጣኝ ነው። የተመጠነ ደስታ ያለው ነው። የተመጠነ ግሳጼም ያለው ነው። ትላንት አስገራሚ ነበር። በመጀመሪያው አጋማሽ አሚን አድሊ፣ አሌሃንድሮ ግሪማልዶ፣ ፓትሪክ ሺክ፣ በተለይ ኤድሞንድ ታፕሶባ ያደረጓቸው ሙከራዎች ሉካስ ፋቢያንስኪ በሚያስደንቅ መንገድ ሲያድን ቆይቷል። በሁለተኛውም አጋማሽ እንደዚሁ። በኋላ ግን ያው መጨረሻ ላይ ሁለቱ ጎሎች ተቀይረው ባስገባቸው ተጫዋቾች አስቆጥሮ አሸንፏል። ከዚህ በፊት ዩኤፋ ካፕ አሸንፎ ያውቃል 1988። ለመጨረሻ ጊዜ ዋንጫ የሚባል ነገር ያሸነፈው 1993 ነው፣ ከ30 ዓመት በፊት። ሁለት ዋንጫ ነው በታሪኩ በአጠቃላይ ያሸነፈው። ትልልቅ ተጫዋቾች ተጫውተዋል እኮ፣ ግን ሁለት ዋንጫ ብቻ ነው ያሸነፈው። አሁን ለሶስቱ ዋንጫዎች በአንድ season እየተፎካከረ ያለ ቡድን ነው። ለሁለቱ ጫፍ ላይ ደርሷል። ካይዘርስላውተርን ማሸነፍ ነው የሚጠበቅበት በዲኤፍቢ ፖካል፣ የተለየ ነገር ካልተፈጠረ በስተቀር ያንን ይችላሉ። አሁን ትልቁ ፍርሃት፣ ትላንት እንዲያውም አብረን እየሰማን ራፋኤል ሆኒንግስታይን አንድ ነገር ሲናገር እምፈራው ለመልሱ ጨዋታ ነው አለ፣ ገና ከጨዋታው መጀመር በፊት። ምክንያቱም እሁድ ሻምፒዮን መሆናቸው ከተረጋገጠ በኋላ ትልቅ ፓርቲ ነው የሚኖሩ እና ተጫዋቾቹ በሙሉ ለሚቀጥለው የመልስ ጨዋታ በስሜት ራሳቸውን ለማዘጋጀት ይችላሉ ወይ? እምፈራው እሱን ነው። ሜዳ ውስጥ ባለው ነገር ከዌስትሃም የተሻለ ቡድን ነው ሌቨርኩዘን፣ ግን አንዳንዴ እንዲህ አይነት ችግር አለ። ታስታውሽ እንደሆነ ጨዋታ ወሳኝ አልነበረም፣ ግን ባለፈው season ማንቸስተር ሲቲ የፕሪሚየር ሊግ ሻምፒዮን ከሆነ በኋላ ከብራይተን ጋር ነበር ጨዋታ ያደረገው። በወጣት ተጫዋቾች አይደለም የተጫወተው ጓርዲዮላ። ጨዋታውን አቻ ጨረሰና ጨዋታው ካለቀ በኋላ ግን በማንቸስተር ከተማ ያለውን መጠጥ ሁሉ ጨርሶ ለመጣ ቡድን መጥፎ አይደለም አለ ጨዋታው ላይ። ስለዚህ አሁን ሐሙስ ከብሬመን ጋር እሁድ ተጫውተው ሐሙስ ከዌስትሃም ጋር ወደ ለንደን ሲመጡ አንዱ ችግር ይሄ hangover ነው። የተንዛዛ የደስታ አገላለጽ ከሆነ እሱን ትፈሪ ይሆናል እንጂ ቡድኑ በድጋሚ በጣም ጥሩ ቡድን ነው። በቀደም በአልትርን ፎርስትራይ ጨዋታቸውን ሲያደርጉ የኡኒዮኑ አሰልጣኝ ቤሊካ የሚባሉ ክሮኤሽያ አሰልጣኝ ናቸው። ስድስት ነጥቦች አነሱ። አንደኛ ጥሩ አሰልጣኝ አላቸው። ሁለተኛ ጥሩ ቡድን አላቸው፣ ታላቅ ቡድን አላቸው፣ ታላቅ አሰልጣኝ አላቸው። ሶስተኛ በቴክኒክ በጣም የተዋሃደ ቡድን ነው። አራተኛ ሰፊ squad አለው። አምስተኛ ኳስ ሲቀማ በፍጥነት ኳስ መቀማት ይችላል። ስድስተኛ ብዙ ጨዋታዎችን በመጨረሻው ሰዓት ለማሸነፍ የሚያስችል character አላቸው ብለው አብራሩ። እነዚህን ስድስት ነጥቦች ያሉት ቡድን ምርጥ ቡድን ነው ማለት ነው። ሁሉም ነገር ያለው ቡድን ነው ማለት ነው። አሁን በሀገራቸው 28 ጨዋታዎች ሳይሸነፉ ተጉዘዋል። ከብሬመን ጋር የሚደረገው በባይ አሬና ነው ደግሞ የሚጫወቱት። ካልተሸነፉ አዲስ record ይሆናል በቡንደስሊጋ። ጓርዲዮላና የርገን ክሎፕ 28 28 ጨዋታዎች ሳይሸነፉ ተጉዞ ባለ record ነበር። እሱ ተጋርቷቸዋል በቀደም። አሁን ደግሞ ካሸነፈ ከነሱ ከሁለቱም ይበልጣል እና በአውሮፓ በፖርቱጋል፣ በጣሊያን፣ በእንግሊዝ፣ በሮማኒያ ሳይሸነፉ ያጠናቀቁ ቡድኖች ነበሩ። ያው የእንግሊዙ አርሰናል ነው ይታወቃል። በጣሊያን ኤሲ ሚላን አድርጎታል። በጀርመን ግን ተደርጎ አያውቅም። Invincible ቡድን ኖሮ አያውቅም በጀርመን። በፈረንሳይም ኖሮ አያውቅም። ለነገሩ even ፓሪስ ሳን ጀርመን እንኳን invincible አልሆነም። በዚህ ዓመት እንኳን አንድ ጨዋታ ተሸንፏል። ቢያንስ አንድ ጨዋታ ይሸነፋሉ። በእንግሊዝ ሊቨርፑል፣ ሲቲ አንዳንድ ጨዋታ ተሸንፈው ያጠናቀቁበት ነው። ግን ያልተሸነፈ ቡድን ግን የለም። እንዲያውም አንድ ያን አገ ፊዮርቶፍ የሚባል እንግሊዝ ውስጥም ተጫውቷል፣ ግን ቡንደስሊጋው ሲጫወት የምናውቀው የቀድሞ የቡንደስሊጋ አጥቂ ከቫይስኩዘን ወደ ባየር never loosen ተቀይሯል። የማይሸነፍ never loosen የሚል ስም አውጥቷል እና ትላንትናም ድል አድርገዋል። የሚደንቅ ነው። ከዚህ በፊት በ2001 2002 ቅድም እንዳነሳሁት ማይክል ባላክ፣ ኦሊቨር ኑቪል፣ ዲሚትሪ ቤርባቶቭ፣ ሉቾ ዚ ሮቤርቶ፣ ካርስተን ራምሎ፣ በርንድ ሽናይደር፣ ዲሚተር ቤርባቶቭ የነበሩት ቡድን በሶስት ውድድሮች ጫፍ ደርሶ በክላውስ ቶፕ ሞለር እየሰለጠነ የልብ ስብራት ገጥሞት ነው። ምንም የሚያስቆጨው ምን መሰለሽ? ልክ ያ season እንዳለቀ ማይክል ባላክና ዚ ሮቤርቶ ወደ ባየርን ሄዱ። አንድ አመት ቆይቶ ሉቺዮ ወደ ባየርን ሄደ። ባየርን ከዛው ከሚቀናቀነው ቡድን ተጫዋቾች መቀማት ያውቅበታል። እንደዛ ያደርግ ነበር። ግን የአሎንሶ ቡድን ቢያንስ ዋንጫ ያሸንፋል። በጎ ነገር በሚቀጥለው ዓመት ከእነርሱ ጋር ይቆያል። ለግማሽ ፍጻሜ ጫፍ ላይ ደርሷል። ሌሎችም ግን ጨዋታዎች ነበሩ። እነሱን ጠቅሰን ለመውጣት የዩሮ ደርቢ በሁለቱ የጣሊያን ቡድኖች መካከል ተደርጓል። በሮማ እና በኤሲ ሚላን መካከል የተደረገ ጨዋታ ነው። ሮማ ከትልቅ የደርቢ ድል በኋላ ነው ወደዚህ ጨዋታ የመጣው። ትላንትና በሳንሲሮ ጁሴፔ ሜያትሳ ነው ይሄ ጨዋታ የተደረገው። 1-0 አሸንፏል። ጂያንሉካ ማንቺኒ ነው ብቸኛዋን ጎል ያስቆጠረው። አንዳንድ እድሎች ነበሯቸው፣ ግን የዲዲአር ወይም የዳንኤሌ ደሮሲ ቡድን ሌላ ጥሩ ግስጋሴ እያደረገ ያለበት ነው።
አንዳንድ የኤሲ ሚላን ተጫዋቾች ላይ የተቃውሞ ጩኸት ተሰምቷል። በቴክኒክ የላቀ ተጫዋች መሆን አንድን ተጫዋች ከቡድን ተጫዋችነት ሊመልሰው አይገባም። ትላንት አሁን ዲባላ 4-4-2ን የተጫወተው አሰልጣኝ ዳንኤል ዴሮሲ እና ከዋናው አጥቂ ከሉካኩ ጀርባ የነበረው እርሱ ነው። ሁለተኛ አጥቂ፣ ተደራቢ አጥቂ እንደምንለው ማለት ነው። ራፋኤል ሊያዮ ግን ራሱ 4-2-3-1 ነው። አንዳንድ ለውጦች አድርገዋል። ለምሳሌ ከካይመን ኪያር ይልቅ ሞሪክ ቲያውን የመረጡት፣ በሮማ በኩል ከዮሬንቴ ይልቅ ስሞሊንግ፣ ከአንሄሊኖ ይልቅ ስፒናዞላን የተሰለፉት። አንዳንድ ለውጦች አድርገዋል። ግን በአብዛኛው 4-2-3-1 ነበር የሚላን አሰላለፍ። ሁለቱ አማካዮች ኢስማኤል ቤናሸር እና ራይንደርስ ነበሩ። ከፊት ፑሊሲክ፣ ሎፍተስቺክ እና ሊያዮ፣ አጥቂያቸው ዢሩ። የጠበቅነው አይነት አሰላለፍ። በደሮሲ በኩል አንዳንዴ እንትን አለው፣ variation አለው። 4-4-2ን የተጫወተው የአንድ system ተገዢ ብቻ እንዳልሆነ እያየን ነው ኃላፊነቱን ከተረከበበት ጊዜ ጀምሮ። እና በቀኝ በኩል ስቴፋን ኤልሻራዋይ፣ በግራ በኩል ፔሌግሪኒ ነው የተሰለፉት። ግን ተጫዋቾቹ በሙሉ በጣም ትጉ ነበሩ። እንግዲህ አሁን ሊያዮ ትላንትና አንዳንዴ ሀሳብ ሲያጥረው፣ አንዳንዴ በቀላሉ ዜሊክ ቼሊክ ኳስ ሲቀማው እንደዚህ እናይ ነበር። ግን መጨረሻ ላይ ከቆመ ኳስ የተቆጠረ ጎል ነው ባለድል ያደረጋቸው። የሚላን ተጽዕኖ በተለይ ከኳስ ጋር ያላቸው፣ እንግዲህ መሀል ላይ ቅድም ያነሳኋቸው ተጫዋቾች በቴክኒክ ላቅ ያሉ ተጫዋቾች ናቸው። ቤናሰርም ሆላንዳዊ አማካይ ቴነርም ቢሆን ማለት ነው። ግን ብዙ የጎል እድሎች አልፈጠሩም። የጂያሎ ሮሲ በመልሶ ማጥቃት ትልልቅ አደጋዎች ይፈጥር ነበር። የመልሱ ጨዋታ በጣም ከባድ የሚሆንባቸው ይመስላል። በሮም ነው የመልሱ ጨዋታ የሚደረገው። Momentum ያለው ቡድን ነው። ዳንኤል ደሮሲ ኃላፊነቱን ከተረከበበት ጊዜ ጀምሮ በቀደም የደርቢ ጨዋታውን አሸንፏል። በብዙ ሜትሪኮች እሱ ኃላፊነት ከተረከበበት ጊዜ ጀምሮ የሴሪያው ምርጡ ሁለተኛ ቡድን ነው ከኢንተር ቀጥሎ። በሙከራዎች ብዛት ባስቆጠራቸው ጎሎች፣ በሰበሰባቸው ነጥቦች፣ ተጫዋቾቹ በተናጥል ባስቆጠሯቸው ጎሎች። ለዚህ ነው አዲስ ኮንትራት እኮ እንዲሰጠው የተወሰነው። ግን ከመጣበት ጊዜ ጀምሮ የሆነ ጊዜ ስፓል ውስጥ ሄዶ fail እንዳደረገ አይነት አሰልጣኝ አይደለም። ገና ሲመጣ ጀምሮ ይታያል authority። ማንም marginalize የተደረገ ተጫዋች የለም። ከመጣበት ጊዜ ጀምሮ 26 ነው 27 ተጫዋች ተጠቅሟል። በዚህ አጭር ጊዜ ውስጥ ሁሉም ተጫዋች የኔ እቅድ ውስጥ ቦታ አለው የሚል መልእክት ለማስተላለፍ በሞሪኞ ጊዜ ገለል የተደረጉ ተጫዋቾችን ቡድን ውስጥ incorporate አድርጓል። ሌላኛው ትላንት ምሽት የተደረገው ጨዋታ የቤንፊካና የኦላምፒክ ማርሴይ ጨዋታ ነበር። ቤንፊካ 2-1 አሸንፏል። ዲማሪያ ጎል ካስቆጠሩት መካከል አንደኛው ነው። በዩሮፓ ሊግ የምንጊዜም ከፍተኛ ጎል አስቆጣሪው ፒየር ኤመሪክ ኦባሜያንግ ለማርሴይ ውጤቱን ከ2-0 ወደ 2-1 ያጠበበች ጎል አስቆጥሯል።
አዎ፣ ትናንትና የተደረጉት የኤሮፓ ሊግ ጨዋታዎች እነዚህ ናቸው። የመልሶቹ ጨዋታዎች እንዲጠበቁ ያደረጉ ይመስላሉ በሁሉም ረገድ ከሊቨርፑል ጀምሮ። ምናልባት ሌቨርኩሰን አስተማማኝ ቡድን ካልሆነ በስተቀር ሌሎቹም ጨዋታዎች እንደዚሁ ይጠበቃሉ።
እሱም ቢሆን አይታወቅም። ዌስትሃም early ጎል ቢያስቆጥር።
አዎ፣ እስኪ እንመለከታቸዋለን። በቀጣይ ሳምንት ይደረጋሉ።